Okay። ሰላም ሰላም፣ ጤና ይስጥልኝ፣ እንደምናችሁ። አጭር መልእክት ለማስተላለፍ ነው የመጣሁት። መልእክቴን ደግሞ ማስተላለፍ የምፈልገው ያው ለብሔር ብሔረሰቦች፣ በተለይ አማርኛ ለምትሰሙ ሰዎች የኦሮሞን አቋም ወያኔ እና ነፍጠኛ የተለያዩ ስርዓቶችን በተመለከተ ምን አይነት አቋም ነው ያለው የኦሮሞ ሕዝብ? ማለት እኔ የኦሮሞ ሕዝብ የተወለድኩበት ማህበር፣ ያሳደገኝ ማህበር ለብሔር ብሔረሰቦች ምን አይነት ማንነት፣ ምን አይነት አመለካከት እንዳለው በደንብ አድርጌ አውቃለሁ። ግን አሁን እዚህ ላይ በተለይ የተለያዩ ሚዲያዎች የኦሮሞን ትግል ከወያኔ ጋር ለማገናኘት ብዙ ነገር እያደረጉ ነው። እና እዚህ ላይ በጣም አጭር የሆነች እጥን ምጥን ያለች clear የሆነ ነገር ልነግራችሁ ፈልጋለሁ። የኦሮሞ ህዝብ ከአማራ ብሔር ጋር ተጣልቶም አያውቅም። መቼም ተጣልተን አናውቅም። በታሪክም አሁን ባለው condition ም አሁንም ነገም ወደፊትም የኦሮሞ ህዝብ ከአማራ ብሔር ጋር ጥላቻም ጥልም ቂምም የለውም። አራት ነጥብ አድርጌ ልነግራችሁ የምፈልገው፣ እንደምታወቀው አሁን አብይ ኦሮሞ ነው። ታዲያ አብይ ኦሮሞ ሆኖ ኦሮሞ አሁን አብይ ላይ ነው ተቃውሞውን እያስነሳ ያለው። ይህንን እንዴት ነው ሰው ከአማራ ጋር የሚያገናኘው? ኦሮሞ ስልጣን ላይ ወያኔ እያለ ኦሮሞ አንድም ቀን ከትግራይ ህዝብ ጋር ተጣልቶ አያውቅም፣ ወደፊትም አይጣላም። ይሄ የኛ አቋም ነው፣ የሁሉም የኦሮሞም አቋም ነው። በወያኔ ጊዜ እና አሁን እነ አብይ እና ሽመልስ ምናምን የነሱ ቡችሎች አሉ። ከወያኔ ጋር ሆኖ የኦሮሞን ህዝብ ሲጨፈጭፉ፣ ሲያስጨፈጭፉ፣ ሲያስገድሉ የነበሩት ማለት ነው። So እኛ ሁሌም የምንፋለመው ከስርዓት ጋር ነው እንጂ ከብሔር ጋር አይደለም። በምኒልክ ጊዜ እነ ባልቻ አባ ነፍሶ፣ አባ መላ ምኒልክ አማካሪ የነበሩት ብዙ ኦሮሞዎች አሉ እዛ ውስጥ። እኛ የሚኒልክን ስርዓቱን ነው እንጂ እየተቃወመን ያለነው ብሔር አይደለም። እና አሁን አማራ መጥቶ ከኦሮሞ ትግል ጋር መቆም ይችላል። ትግሬም ከኦሮሞ ትግል ጋር መቆም ይችላል፣ መደገፍ ይችላል። ሱማሌም፣ ሲዳማም። ለምን እኛ ሁሌም የምንጣላው ከስርዓት ጋር ነው እንጂ ከብሔር ጋር ምንም አይነት ጥላቻ የለንም፣ ኖሮንም አያውቅም። ኦሮሞና አማራ ምን ላይ ነው የተጣሉት? እስኪ መሬት ላይ ነው? Border ላይ ነው? ማንነት ላይ ነው? ቋንቋ ላይ ነው? ምን ላይ ነው የተጣሉት? አሁን ኦሮሞ እየታገለ ያለው ከአማራ ጋር ነው እንዴ? እንደዛ ብላችሁ የምታስቡ ከሆነ ተሳስታችኋል። ታከለ ኡማ ነው አማራ? ሽመልስ አብዲሳ ነው አማራ? አብይ አህመድ ነው አማራ? በምን አይነት ፎርሙላ ነው የኦሮሞን ትግል ከአማራ ብሔር ጋር ከብሔር ጋር ነው የምጣላው ብላችሁ ከዛ ጋር የምታገናኙት? እስኪ ንገሩኝ። ማለት ስላልገባኝ ነው። I'm confused። ኃይለ ስላሴ ብሔሩ ራሱ ኦሮሞ ነው፣ ግን ስርዓቱን ስለማንደግፈው ነው። ስርዓት ስርዓት ስላችሁ አሁን የትግራይ ህዝብ ጋር ኦሮሞ ጥላቻ የለውም። አሁንም ነገም ወደፊትም የትግራይ ህዝብ የኦሮሞ ወንድም ነው። አማራንም ከወሰድን አማራና ኦሮሞ ተጋብዶ ተዋልዶ አብሮ የሚኖር ማህበረሰብ ነው። ግን እኛ አመለካከትን ነው የምንቃወመው። አመለካከት ጋር ነው የኦሮሞ ህዝብ የምጣላው። ለዚህ ደግሞ ምንም ሌላ መረጃ አያስፈልጋችሁም። አብይ ኦሮሞ ነው። ከብሔር ጋር የምንጣላ ቢሆን አብይ ጋር ምንድን ነው የሚያጣላን? ከብሔር ጋር ከሆነ ጥላቻችን ከሽመልስ ጋር ለምንድን ነው የምንጣላው? እኛ አምባገነናዊ ስርዓትን ነው እንጂ እየተፋለመን ያለነው ከብሔር ጋር ምንም አይነት። እዚህ ላይ አንዳንድ ልጆች ያው ማንም ሰው ከአማራም ከተለያዩ ብሔር ብሔረሰቦች የኦሮሞን ትግል ከብሔር ጋር ለማጣላት የሚያስመስሉ ሰዎች አሉ። ያንን ባለመረዳት ነው። እና ይሄ ደግሞ የኦሮሞን አቋም የሚወክል ነገር አይደለም። ወያኔ አሁን የኦሮሞን ትግል አሁን ለማቋሸሽ፣ ለማቃለል፣ ዝቅ ለማድረግ ኦሮሞ ከወያኔ ጋር ወይ ደግሞ ከTPLF ጋር አብሮ ሆኖ የሚዋጋ አይነት ነገር አድርጋችሁ ታወራላችሁ። ግን ያ እውነት አይደለም። ማንም አንድ የትግራይ ሰው መጥቶ የኦሮሞ ትግል ጎን ከቆመ አንተ ትግሬ ነህ ወያኔ ነህ አንለው። አንድ አማራ መጥቶ የኦሮሞን እውነት ከኦሮሞ ጋር ከቆመ እኛ አንቃወመውም። ሰሞኑን አሁን ወላይታ ላይ፣ ሲዳማ ላይ የተለያዩ ብሔር ብሔረሰቦች ከሱማሌም እንኳን ሱማሌ አይደለም ከፈረንጆችም ጥሩ አስተሳሰብ ያላቸው የኦሮሞ ህመም የተሰማቸው መጥቶ ከኛ ጋር እየታገሉ ነው። ስለዚህ አጭርና short ነገር clear አድርጌ ልነግራችሁ የምፈልገው please like እኛ ወያኔ ጋም ጠላት ነን፣ TPLF ጋር ጠላት ነን። ግን ከትግራይ ህዝብ ጋር ምንም አይነት ጥላቻ የለንም። ከነፍጠኛ ጋር እኛ ጠላት ነን። ነፍጠኛ ደግሞ አመለካከት ነው። በነ ኃይለ ሥላሴ ስልጣን ከፈጣሪ ነው የተሰጠን፣ እኛ ከዚህ ሰው የተሻልን ነው ብሎ አንዱን እላይ አንዱን በታች የሚያደርግ አመለካከት የነፍጠኛ ideology ያለው ኦሮሞዎቹም አሉ እኮ የነፍጠኛ ideology ያሉ፣ ከነሱ ጋርም እየተቃወምን ነው። ስለዚህ ይሄንን ነገር እንድታውቁ ነው የምፈልገው። የኦሮሞ ልጆችም እዚህ ላይ ያላችሁም ይሄንን እኔ በጣም እርግጠኛ ነኝ የኦሮሞ ህዝብ ከአማራ ጋርም አልተዋጋም፣ ተጣልቶም አያውቅም። ከስርዓት ጋር ነው እየተጣላ ያለው ማለት ነው። ኦሮሚያ ውስጥ ኦሮሞ ሆኖ ከዚህ መንግስት ጋር የቆሙት ሰዎች ላይ ጥቃት፣ የተለያዩ ነገር እየደረሰ ነው። ይሄ ማለት ደግሞ የኦሮሞን ትግል ብሔር ላይ ያነጣጠረ አስመስላችሁ የተለያዩ ሚዲያዎች ቢሮክራሲዎችን የምትነፉ ነገር ብታቆሙ አሪፍ ይመስለኛል። Because ለእናንተ ነው ጉዳቱ። ለምን ይሄንን ማህበረሰብ በደም በመጋባት በስንት ነገር የተቀላቀለውን ማህበረሰብ እናንተ እዚህ ጋር አምጥታችሁ የብሔር ፖለቲካ ስታስመስሉ ሰው በስሜት ተነሳስቶ እንደዛ አይነት ስሜት ውስጥ ይገባል። So እኛ አሁንም እየተፋለምን ያለነው ከአማራ ክልል አስተዳደር ጋር አይደለም። ከአማራ ክልል ጎንደር ወይ ጎጃም ካለው አማራ ጋር አይደለም። ማን እዛ እንደምኖር ራሱ የኦሮሞ ህዝብ አያውቅም። ግን እኛ ከአስተሳሰብ ጋር ነው እየታገለን ያለነው። እኛ ለዲሞክራሲ ነው እየታገለን ያለነው፣ ለእኩልነት ነው። So ይሄንን ነገር በደንብ አድርጋችሁ እንድታውቁ ፈልጋለሁ። ሌላ ደግሞ አሁን ሰሞኑን በተፈጠረው ነገር ላይ አንዳንዱ አጫሉን የገደሉት እነዚህ ወያኔዎች ናቸው፣ ሸኔ ናቸው፣ ምናምን ናቸው እያላችሁ አጀንዳ የምታወጡት ነገርን አያለሁ። አንድ መንግስት ሆኖ የፈለገ ሰው አጫሉን ሊገለው ይችላል። ግን መንግስት ሆኖ ይሄንን ነገር መቆጣጠር ካልቻለ ያ ሁሉ ጥፋት የመንግስት ጥፋት ነው። ሻሸመኔ ውስጥ የተወሰኑ የተለያዩ የብሔረሰቦች የተለያዩ አካባቢዎች የተቃጠለ ንብረት አለ። ያንን የመጠበቅ የመንግስት ግዴታ ነው። ያንን መጠበቅ የማይችል መንግስት መንግስት ሊሆን አይችልም። So የእንደዚህን ነገሮችን ጥፋት ወደ ሌላ ሰው ወደ ማንም መውሰድ አይችሉም። ወያኔ ስልጣን ላይ ቢኖር ቀጥታ ይሄ ነገር የምመለከተው ወያኔን ነው። ሸኔ የምትሉት አካል ስልጣን ላይ ቢኖር እነሱ ራሳቸው ነው የሚጠየቁበት። አሁን አገርን እያስተዳደረ ያለው prime minister፣ መከላከያን እየገዛ ያለው፣ structure ይዞ አገሪቱን እያስተዳደረ ያለው የPP መንግስት ነው። So የተቃጠለው ንብረት አገሪቱ ውስጥ ለሚፈጸሙ ወንጀሎች፣ አገሪቱ ውስጥ ለሚፈጠሩ ብጥብጦች ያለምንም ጥያቄ የሚጠየቀው ያው መንግስት ላይ ያለው PP ነው ማለት ነው። ሌላ ደግሞ ኢትዮጵያዊነት፣ እኔ ኢትዮጵያዊ ነኝ፣ ምርጥ ኩሩ ኢትዮጵያዊ ነኝ። ግን እንደ ሲዳማ አይነት ኢትዮጵያዊ፣ እንደ ወላይታ አይነት ኢትዮጵያዊ፣ እንደ ሶማሌ አይነት ኢትዮጵያዊ፣ እንደ ትግሬ አይነት ኢትዮጵያዊ ቋንቋውንና ማንነቱን ይዞ በራሱ ቋንቋ በራሱ culture ኢትዮጵያ የሆነው እንጂ ያለ ማንነት ዝም ብሎ በደፈና ኢትዮጵያዊ ነኝ የሚል አይነት ኢትዮጵያዊ አይደለሁም። ኦሮሞ ኬንያ ውስጥም አለ፣ ኢትዮጵያ ውስጥ ብቻ አይደለም። ብሔሩ ኦሮሞ ነው፣ ዜግነቱ ደግሞ ኬንያዊ ነው። ኢትዮጵያ ብቻ አይደለም ብሔር ብሔረሰቦች ያሉት። ኬንያ ውስጥ ብሔር ብሔረሰብ አለ። South Africa ውስጥ ብሔር ብሔረሰብ አለ። ናይጄሪያ፣ ኡጋንዳ፣ everywhere in the world። ግን የኢትዮጵያ ብሔር ፖለቲካ ለምንድን ነው ብጥብጥ የሚያመጣው? ለምንድን ነው እሱ ብቻ ቢሮክራሲ የሆነው? ለምንድን ነው አንዱ group ብቻ ለኢትዮጵያዊነት የሚቆረቆረው? እኔ ለምንድን ነው እንዳንተ ለኢትዮጵያዊነት ማልቆረቆረው?
እዛ አልተወለድኩም፣ እዛ አላደግኩም፣ ቤተሰቦቼ ኢትዮጵያ ውስጥ የሉም። ለምን? እናንተ blind የሆነ አይነት ኢትዮጵያዊነት ስለያዛችሁ ነው እንጂ ማንም ኢትዮጵያዊነትን የጠላ ሰው የለም። I'm Ethiopian። ግን ኢትዮጵያ የምሆነው ኢትዮጵያ ውስጥ 80 ብሔር ብሔረሰብ አለ። እንደዛ አይነት ብሔር ብሔረሰብ ኢትዮጵያዊ ነኝ እንጂ ዝም ብዬ በደፈና ኢትዮጵያዊ ነኝ ማለት አልችልም። እኔ ኢትዮጵያዊ ነኝ። I know I'm Ethiopian። የእኔ ፓስፖርትም የኢትዮጵያ ፓስፖርት ነው። ግን እኔ እንደ ሲዳማ አይነት ኢትዮጵያዊ፣ የራሱን ክልል ይዞ በራሱ ቋንቋ ኢትዮጵያዊ፣ በፍቅር አብሮ የምኖር አይነት ኢትዮጵያዊ። ኬንያ ውስጥም አለ ኦሮሞ፣ ኡጋንዳ ውስጥም አለ። ኬንያ ውስጥ ያለው ኦሮሞ ኬንያዊ ነው፣ ግን በብሔሩ፣ በማንነቱ፣ በቋንቋው ደግሞ ኦሮሞ ነው። እናንተ ግን ኦሮሞ አያስፈልግም፣ ዘር እንደዚህ ነው፣ የዘር ፖለቲካ አያስፈልግም፣ ዘረኝነት ነው የሚባለው ነገር ዘር ኢትዮጵያ ውስጥ ብቻ ነው እንዲህ ያለው? ለምንድን ነው የኢትዮጵያ ዘር ብቻ አጀንዳ የሆነው? አማራም አማራ ሆኖ በቋንቋው በማንነቱ ኢትዮጵያ የሚሆን ከሆነ ማንም ሰው ችግር የለበትም። ሰው ብሔር መርጦ አይደለም፣ አማራ፣ ኦሮሞ፣ ትግሬም ሆኖ ግን ሁላችንም ፈጣሪ በሰጠን ማንነታችን አገር መስርተን አብረን መኖር ነው የምንፈልገው። ግን በራሳችን ቄ በራሳችን ሜዳ ማለት እኔ ጎንደር የኔ ነች፣ ትግራይ የኔ ነች፣ ሱማሌ የኔ ነው፣ ሲዳማ የኔ ነው ብዬ ነው የማስበው። ግን ልሙጥ አይነት አስተሳሰብ፣ ልሙጥ አይነት አመለካከት፣ ልሙጥ የኔ የሆነ ባንዲራና እኔ ነኝ የማውቅልህና እኔ ነኝ ለኢትዮጵያ የምቆረቆር አይነት ኢትዮጵያዊነት ማንንም ማንንም ማሻገር አይችልም። So በደንብ clear አድርጌ ልነግራችሁ የምፈልገው ሰሞኑን አሁን ኦሮሞን ጠባብ፣ ዘረኛ፣ ገዳይ፣ ጨፍጫፊ ለማስመሰል የምትሞክሩትም ነገር ምንም የትም ሊወስዳችሁ አይችልም። ትግራይ ውስጥ ለምንድን ነው እስካሁን አማራ ተገሎ የማያውቀው? ጎንደርና ጎጃም ውስጥ ለምንድን ነው ኦሮሞ እንደዚህ በደል ደረሰብኝ ብሎ የማያወራው? ለምን? እነሱ ትግራይም already ትግራውያን ናቸው፣ ሌላ ብሔር አይኖርበትም። በቃ የትግራይ ሀገር ነው። ጎንደርና ጎጃምም ከሄድክ አንድ ብሔር ነው የሚኖርበት፣ ሌላ ብሔር ስለሌለበት ትክክለኛ ኢትዮጵያዊን እዛ ውስጥ ማየት ስለማትችል ነው። ግን when it come to ኦሮሚያ፣ ድሬዳዋ ከሄድክ፣ ሻሸመኔ ከሄድክ፣ አዳማ ከሄድክ ሁሉም ብሔር ብሔረሰብ ኢትዮጵያ ውስጥ ፈታ ብሎ ደረቱን ነፍቶ ሀብቱን ስንት ነገር አድርጎ ይኖራል። ኢትዮጵያ ውስጥ ካሉት 80 ብሔር ብሔረሰብ የአንድ ብሔር አጀንዳ ብቻ ለምንድን ነው አጀንዳ የሆነው? እስኪ ንገሩኝ ይሄንን። ለምንድን ነው የሲዳማ አጀንዳ አጀንዳ ያልሆነው? የጉራጌ አጀንዳ፣ የስልጤ፣ የወላይታ፣ የአገው ብዙ ብሔሮች አሉ። ከዛ ውስጥ የአንድ ብሔር game ብቻ አሁን እኔ አማራ ጎንደርና ጎጃም የምኖር በአማራነቱ እኔ አማራ ነኝ፣ አንተም ኦሮሞ ነህ፣ ግን አንድ ሀገር አለችን። በዛች ሀገር እኔም በኦሮሞነቴ አንተም በአማራነት ኢትዮጵያዊነቴ የሚለውን concept ይዞ ከመጣ ማንም ምንም ኦሮሞ ችግር የለበትም። እኔ በእኛ ማህበረሰብ አስተሳሰብ 100% እርግጠኛ ነኝ። ኦሮሞ አንተ ለምን አማራ ትሆናለህ ብሎ ማንም ሰው ላይ ጥቃት አያደርስም። ግን አንተ ራስህን እንዴት ኦሮሞ ትላለህ? እንዴት ኦሮምኛ ታወራለህ? እንዴት ይሄንን ባንዲራ ትይዛለህ? ጠባብ ዘረኛ ካልከው እንዲሁ ሰፊ የሆነ መሬት ያለውን ህዝብ ጠባብ እያላችሁ፣ ሰፊ የሆነ አመለካከት ያለውን ህዝብ ጠባብ እያላችሁ፣ አቃፊና ሁሉም ብሔር ብሔረሰብ የሚኖርበትን ማህበረሰብ ጠባብ እያደረጋችሁ፣ እኔ እንደዛ አይነት ኢትዮጵያ ምን ያደርግልኛል? ሲጀመር ደግሞ ለኢትዮጵያ ተቆርቋሪ አንድ group ብቻ ማን ያደረገው? ለኢትዮጵያዊነት ተቆርቋሪ እናንተ ብቻ ምን ስለሆናችሁ ነው የምትራሩላት ኢትዮጵያ እንዳትፈርስ? እኛ ለምንድን ነው እኛ ሀገራችን እንድንፈርስ እንፈልጋለን? Why? ኦሮሞ እኮ largest ethnic group ነው ከኢትዮጵያ። ኢትዮጵያ ከፈረሰች እኮ ከማንም በላይ የሚጎዳው ኦሮሞ ነው። ኢትዮጵያን ጠብቋት ለዚህ ጊዜ የሚያበቃት ከማንም በላይ የአንበሳ ድርሻ ያለው የኦሮሞ ህዝብ ነው። እራሱ የገነባው እራሱ ለዚህ ያበቃትን ሀገር ለምንድን ነው ኦሮሞ ማፈራረስ የምፈልገው? እስኪ ንገሩኝ። ኦሮሞ ከትግሬ ጋር እስኪ like አሁን የወያኔ መጥቶ ኦሮሞን ህዝብ ጨፍጭፎ የተወሰኑ ንብረቶችን ዘርፏል። ያ የታወቀ ነው። ግን ኦሮሞ አሁን ከትግራይ ህዝብ ጋር አጀንዳ አንስቶ ስጣላ አይታችሁ ታውቃላችሁ? ለምን? ትግሬም እኔ ትግራይ ነኝ፣ የትግረኛ ቋንቋ አለኝ፣ ማንነት አለኝ፣ የራሴ ዘፈን አለኝ፣ ግን ኢትዮጵያዊ ነኝ ብሎ የሚያምን ማህበረሰብ ስለሆነ ነው። ከሲዳማ ጋርም ስንመጣ ሲዳማ አሁን ሰላማዊ ሰልፍ ፈቶ ከኦሮሞ ጎን እየቆሙ ነው። So ይህንን ነገር እስኪ please ጭንቅላት ያላችሁ ሰዎች ቆም ብላችሁ አስቡ። ለምን በእናንተ በወረደ አስተሳሰብ ንጹህ አማራ እኔ እንድጎዳ አልፈልግም፣ ያመኛል። Interview ዎችን ሰምቼ like አሁን ዴራ ላይ የኦሮሞም የአማራም የተለያዩ ብሔር ብሔረሰቦች ቤት ተቃጥሏል። እንደዚህ አይነት ነገር እንደሆነ አልፈልግም። ግን እስኪ ያንን ነገር አስቡት። ለምንድን ነው የትግራይ ቤት ላይ ጥቃት ያልደረሰው? ለምንድን ነው የወላይታ የሲዳማ ላይ? ኦሮሞ ለምንድን ነው ከ80 ብሔር ብሔረሰብ ላይ እንደዚህ አስተሳሰብ ካላቸው ላይ ብቻ ትኩረት ያደረገው? እና ይህንን ነገር በደንብ በደንብ እንድታውቁ ፈልጋለሁ። ኦሮሞ ደግሞ ስለ ማቀፍ፣ ስለ መውደድ፣ ስለ አንድነት ከኦሮሞ ጋር የምታገናኙ ከሆነ እኛ ሰነጠልን የሚሉት አሜሪካዎች ሳይጀምሩ ጉዲፈቻን የጀመረ፣ citizenship ከማንም ከዓለማችን ብሔር ብሔረሰብ ቀድሞ መስጠት የጀመረ society ነው። ጉዲፈቻን የጀመረው ለዓለም ሕዝብ ያስተማረው የኦሮሞ ሕዝብ ነው። እንደዚህ አይነትን ታላቅ ማህበረሰብ በጠባብነትና በዘረኝነት በምንም አይነት መንገድ የማንሳት ሞራልም የላችሁም። አንድም ቀን ኦሮሞ የመቀሌን፣ የጎንደርን፣ የባህር ዳርን፣ የተለያዩ የሲዳማን፣ የወላይታን ከተማዎች እዛ ሄጄ ወራለሁ፣ ያንን ነገር ገዛለሁ፣ እዛ ሄጄ ንብረቴን እንትን አረጋለሁ ብሎ አንድም ቀን አንድ ማህበረሰብ ላይ ተነስቶ አያውቅም። ኦሮሞ በራሱ ባደገበት፣ በተወለደበት፣ በለመደው፣ በሚኖርበት ቀዬው ላይ በማንነቱ ሳይሸማቀቅ አባት መሆን ይፈልጋል። ይሄን አጭርና አጭር ነው። እና እዚህ ሚዲያ ላይ ሆናችሁ ለአማራ ሕዝብ የቆማችሁ እያስመሰላችሁ ይሄንን ንጹህ አማራ የምታስጨፈጭፉ እናንተ እራሳችሁ ናችሁ። So አሁን ኦሮሞ ተናዶ እኔ ኢትዮጵያዊ አይደለሁም ብል አይገርመኝም። ለምን አጫሉ ኢትዮጵያዊ ከሆነ ሁሉንም ኢትዮጵያዊ ሊያመው ይገባ ነበረ። ከኦሮሞ ጋር ሰላማዊ ሰልፍ ሁሉም ኢትዮጵያዊ መውጣት ነበረበት። መታዘብ ከፈለግን እናንተ ኢትዮጵያዊ አይደላችሁም፣ የኦሮሞ ህመም እናንተን አያማችሁም ማለት እንችላለን። ግን ዛሬ የኦሮሞ ህዝብ በየቀኑ ጀግና የሆነውን ሀጫሉ ሁንዴሳን አጥቶ ለሀጫሉ እያዘናችሁ እያስመሰላችሁ የኦሮሞ መዳን ቁስል የምትቆሰቁሱ ሰዎች እኔ 100% እነግራችኋለሁ። የኦሮሞ ትግል መቼም መቼም ወደፊትም አይመለስም። ወደፊትም ማለት ማንም የኦሮሞን ትግል ሊያስቆመው አይችልም። Because እውነተኛ ነገር ላይ ስለተመሰረተ። ኦሮሞ ለዝርፊያ ወይ ደግሞ ሌላ ብሔርን ለመጨቆን ታግሎም አያውቅም። እንደዛ አይነት ታሪክም የለውም። በታሪክ አንድ ማህበረሰብ መጥቶ የኦሮሞ ህዝብ ጨቁኖኛል፣ የኔን ንብረት ዘርፎኛል፣ በማንነቴ አሸማቆኛል ብሎ የሚያስብ ማህበረሰብ ከሆነ እኔ ራሴ ኃላፊነት ወስዳለሁ፣ ኦሮሞ ወክዬ ማለት ነው። ሰሞኑን አንዳንድ ቦታ ላይ ራሱ ብጥብጥ ስትነሳ የአማራ ተወላጆች፣ የተለያዩ ተወላጆች እንዳለ የኦሮሞ ቤት ውስጥ ነው ተደብቆ ያለፉት። ለምን ሰው በስሜት ተነሳስቶ ኦሮሞና ኦሮሞ፣ ሲዳማና ሲዳማ ማንም ሰው ይጣላል። ሰው ከሞተበት ሰው emotional የሆነው ብዙ ነገር ያጠፋል። ኢትዮጵያ ብቻ አይደለም፣ አሜሪካ ውስጥ ጆርጅ ፍሎይድ ሞቶ ስንት ፎቅ ስንት ንብረት እንደተቃጠለ አይታችኋል። እናንተ ግን ከአጫሉ ሞት የነ አጫሉ የነ በቀለ ገርባ መታሰር ምንም አልመሰላችሁም። የአጫሉ ሞት ከዛ በላይ የሚቃጠለው ንብረትን ያሳሰባችሁ። So በጣም ልነግራችሁ የምፈልገው specially አሁን ከቻላችሁ አእምሮ ካላችሁ እስኪ አንዳንዴ ኢትዮጵያዊ ነን ራሱ ለማለት ሞራል እንዲኖራችሁ። እኔ normally ከኦሮሞ ህዝብ ማንም ሰው ቆመ አልቆመ ለራሱ ማንነት፣ እኔ አሁን TPLF ወያኔዎች፣ ትግራይ ህዝብ ኦሮሞን መደገፍ ይችላል፣ ከኦሮሞ ጋር መሆን ይችላል። ትግራይ ህዝብ ማለት ነው። ግን የኦሮሞ ትግል የማንም ጥገኛ አይደለም። አሁን እናንተ የምታስቡት ሰው ሄዶ ትግራይ ሚዲያ ላይ or whatever ስላወራ በራሱ ራሱን ማስከበር የማይችል አድርጋችሁ የምታስቡ ተሳስታችኋል። ለምን እኛ እንዳልናችሁ እነ ሽመልስም እነ አብይም እኮ TPLF ኦች ናቸው። እናንተ በዚህ ጋር አብይና እነዛን የ TPLF ቡችሎችን እየደገፋችሁ እዚህ ጋር ሰው ሄዶ ከ TPLF ጋር ብትወቅሱ ምንም አይነት ትርጉም የለውም። Because የ TPLF group ነው ለሁለት የተከፋፈለው እንጂ ሌላ የተለየ ስርዓት የለም። So አንዱን ሌላ አድርጋችሁ አንዱን ከዛ ጋር ለማያያዝ የምትሞክሩት በምን አይነት logic እንደሆነ ራሱ አልገባኝም። So እኔ በጣም ማለት ከቻላችሁ please፣ አሁንም ደግሜ ልነግራችሁ የምፈልገው ብዙ ንጹህ አማራዎች አሉ ኦሮሚያ ውስጥ የሚኖሩት ወደ 9-8 ሚሊዮን። በእናንተ ፕሮፓጋንዳ እነዛ ንጹሆች እንዲጎዱ አልፈልግም። እናንተ ደግሞ በቆሰለው ኦሮሞ ላይ ሚጥሚጣ እያርከፈከፋችሁ ይሄ ማህበረሰብ እንዳይጎዳ የራሳችሁ ሚና ባትጫወቱ መልእክቴን አስተላልፋለሁ። እና 168 ሰው በላይ ነው የሞተው። እኔ ሰው መሞቱ አልደግፍም። በምን ማንም ሰው ባይሞት አሪፍ ነበረ። ግን ሰው ተመችቶት ዲሞክራሲ አግኝቶ ሁሉም ነገር አልጋ በአልጋ ሆኖ ህይወቱን አሳልፎ አይሰጥም። So ከቻላችሁ የእኛን አመለካከት የኦሮሞ ህዝብ ለምን እንደምታገል ማወቅ ከፈለጋችሁ መድረክ አዘጋጅተን እናወራበታለን። ግን አንተ እዚህ ጋር ሆነህ ኦሮሞን ብትሳደብ፣ የኦሮሞን ትግል ብታቋሽሽ ዋጋ ከማንም በላይ የምከፍለው እናንተው ራሳችሁ ናችሁ። ይሄንን በደንብ እንድታውቁ ፈልጋለሁ። So ይሄንን እኔ advice share አድርጉ። በተለይ ለብሔር ብሔረሰብ ይሄንን አስተሳሰብ እንድታውቁ ፈልጋችሁ ከቻላችሁ እኛ እንደ ኢትዮጵያዊነት እንደ ኦሮሞ እዛች ሀገር ውስጥ ሁሉም ብሔር ተከባብሮ በራሱ ቋንቋና ማንነት ተዋደን እንድንኖር እንፈልጋለን። ግን እነዚህ ልሙጥ ባንዲራ ካልያዝክ፣ ቋንቋህንና ማንነትህን ትተህ ዝም ብለህ በደፈና ኢትዮጵያዊ ነኝ ካላልክ ኢትዮጵያዊ አይደለም የሚሉት አይነት አመለካከቶች ናቸው እኛ ሀገር ላይ crisis እያመጡ ያሉት። ስለዚህ ይሄንን አስተሳሰብ ኢትዮጵያ ውስጥ ያላችሁ ብሔር ብሔረሰቦች አማራም፣ ትግሬም፣ ሱማሌም፣ ሲዳማም፣ ለምን ማህበረሰብ ሁሌም ይኖራል፣ ግን ስርዓት ይወድቃል። TPLF ነበረ፣ ወደቀ፣ የኢትዮጵያ ሕዝብ አብሮ ይኖራል። ሚኒሊክ ጨፍጫፊም ነበረ፣ ጨፍጭፎ አልፏል፣ ግን የኢትዮጵያ ሕዝብ አብሮ ነው ያለው። ኃይለ ሥላሴም ፊውዳሊስት ስርዓቱን እንትን ብሎ ሄደ፣ የኢትዮጵያ ሕዝብ አብሮ ይኖራል። አሁን የኦሮሞ ሕዝብም ላይ ይሄን ያህል አደጋ ደረሰ። የኦሮሞ ሕዝብም የአማራም የሁሉም ብሔር ብሔረሰብ ይኖራል። ግን ትዝብት በዚህ መሀል እኛ እንትን የምንለው ነገር ብዙ ነገር እንትን ያደርገናል። ስለዚህ ለስርዓት ብላችሁ፣ ለሚወድቅ ስርዓት ብላችሁ ለዘላለም የሚኖርን ማህበረሰብ አታስቀይሙ። I know ለ YouTube ሸቃዮችም ለራሳችሁ ለ YouTube ሽቀላ ብላችሁ ንጹህን አማራ እዛ ከኦሮሞ ጋር የምኖረውን አታሸማቅቁ። ንብረታቸውን አታስወድሙ። እናንተ እዚህ ጋር በምትደሩት game፣ እዚህ ጋር ኦሮሞ ላይ በምታረጉት በቁስሉ ላይ እናንተ በምታረጉት ነገር ሰው በስሜት ተነሳስቶ የሆነ ነገር ሊያደርግ ይችላል። So ከቻላችሁ እኛ ስንታመም ከኛ ጋር ታመሙ። So ይሄንን መልእክት ነው ማስተላለፍ የምንፈልገው። Share አድርጉ። በተለይ like ያው ለአማርኛ የሚናገሩ ሰዎች ይሄንን መልእክት ማስተላለፍ ፈልጋለሁ እና ከኦሮሞም ከአማራም ከሁሉም ብሔረሰብ ከሁሉም ማህበረሰብ ለተገደሉ ሰዎች ሀዘን ተሰምቶኛል። ለምን እኔ እንደ ኦሮሞ፣ እንደ አባ ገዳ ልጅ፣ በኦሮሞ philosophy እንዳደግኩ ሰው የማንንም ሰው ሞት አንመኝም። የኦሮሞም ሕዝብ የማንንም ሞት የማንንም ብሔር መሸማቀቅ አይመኝም። ማንንም መግደል አያስብም። ይሄ የኛ ፍላጎትም አይደለም። So ከቻላችሁ ወደ ሰውኛ ተመለሱና እስኪ አስቡ ትንሽ፣ አእምሮ የሆነ time ውሰዱና analysis አድርጉ።
እና ይሄንን ነው የምላችሁ። ስላዳመጣችሁኝ በጣም አመሰግናለሁ። ቪዲዮዬን share በማድረግ ለሰዎች አድርሱልኝ። አመሰግናለሁ።